እንዴት ናችሁ ውድ አድማጭ ተመልካቾቻችን? ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። የሱዳን ወታደራዊ አመራር ጠቅላይ ሚኒስትር አብደላ ሐምዶክን በቁጥጥር ስር እንዳደረገ የአልአይን ምንጮች ተናገሩ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሀገሪቱ ወታደራዊ አመራር የቁም እስረኛ እንዲሆኑ መደረጋቸውን መገናኛ ብዙኃን ዘግበዋል። በጀነራል አልቡርሃን የሚመራው ወታደራዊ አመራሩ ከጠቅላይ ሚኒስትሩ በተጨማሪ ሌሎች ከፍተኛ ባለስልጣናትንም በቁጥጥር ስር አውሏል። ሰሞኑን በሱዳን ወታደራዊ አመራሩን የሚቃወም ሰልፍ ተካሂዶ ነበር። ይህ የዜና ሰዓት ነው። እንቅፋትና ፈተናዎቻችን አሰናክለው አያስቀሩንም፣ እንዲያውም የመሸጋገሪያ ድልድዮች ሆነው ያገለግሉናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዓለማችን ላይ ቁልፍ ግኝቶች የተገኙት፣ አስደማሚ ቴክኖሎጂዎች የተሰሩትና ችግር ፈቺ መፍትሄዎች የተፈጠሩት በፈተና ጊዜ ነው ብለዋል። በፈተና ጊዜ መሆኑ ብቻ ሳይሆን እንቅፋትን ወደ እድል ለመለወጥ በሚነሱ ብርቱዎች ትጋት እንደሆነ የብዙ ሀገራት የስልጣኔ ታሪክ ያስተምረናል። ሁላችንም ተረባርበን ይህንን ወቅት ለመልካም ለውጥ ከተጠቀምንበት ያለ ጥርጥር መጪው ዘመን ለኢትዮጵያ ሁለንተናዊ ብልጽግና እውን የሚሆንበት ጊዜ ነው ነው ያሉት። በምድር በሰማይ ብለን ኃይላችንን አስተባብረን ክፍተታችንን ሞልተን ለአንድ ዓላማ ተሰልፈን በኢትዮጵያ ጠላቶች ፍጻሜ ላይ የኢትዮጵያን ብልጽግና እናበስራለን በማለት በትዊተር ገጻቸው ገልጸዋል። ይህ የዜና ሰዓት ነው። በሌላ ዜና ወደ ወሎ መዝመት ኢትዮጵያን የመታደግ ጉዳይ ነው ብለዋል ኮሎኔል ደመቀ ዘውዱ። የኮሎኔል ደመቀ ዘውዱን መልእክት እንደዚህ ባለ መልኩ እናቀርብላችኋለን። አሸባሪውና ወራሪውን የትግራይ ኃይል ባህሪን ጠንቅቀን እናውቀዋለን። በደረሰበት ቦታ ሁሉ እስኪያልፍ ድረስ ከእናንተ ጋር ችግር የለብኝም ቢልም ህዝብን ከማጥፋት ወደኋላ አይልም። ህዝባችን ላይ ባለፉት 30 ዓመታት ያደረሰውን ግፍና በደል እናውቀዋለን። አሁን በተያያዘው የጦር ወረራው በየደረሰበት ቦታና እግሩን ከመትከሉ ነው ህዝብ እየጨፈጨፈ ያለው። በአፋር ጋሊኮማ፣ በአማራ አጋምሳ፣ ቆቦ፣ ነፋስ መውጫ፣ ጭና፣ ውርጌሳ ብዙ ማይካድራዎችን አሳይቶናል። በላኤሰብ ስለመሆኑ ታውቆ ያደረ ጉዳይ ነው። አሁን ተጨማሪ እልቂት ለማድረስ ወሎ ላይ ያለ የሌለ ኃይሉን አሰልፏል። ለዚህም መድኃኒቱ እሱ በጀመረው መንገድ መዝመት ነው። ይህ ወራሪ ኃይል እየፈጸመ ያለውን መጠነ ሰፊ ወረራ መላ ኢትዮጵያውያን በሙሉ አቅማቸው ሊመክቱት ይገባል ሲሉ ተናግረዋል። ጀግናው የወሎ ህዝብ ከቦታው ባለመልቀቅና የጠላትን የእንቅስቃሴ መረጃዎች ለወገን ጦር በመስጠት ምቹ ሁኔታ ሲያገኝ ጠላትን በጋራ በማጥቃት ሊያግዝ ይገባል። የትግራይ ወራሪ ኃይል መጣ ብሎ መሸሽ የለም። ራያ ላይ የሸሸውን ወልዲያ ላይ ዝም አይለውም። ወልዲያ ላይ የሸሸውን ደሴ የመግባት እድል ቢያገኝ ዝም አይለውም። ስለሆነም ህዝባችን አንድ ልብ መካሪ፣ አንድ ቃል ነጋሪ ሆኖ እንዲመክት ወገናዊ ጥሪዬን አቀርባለሁ። በሌሎች የኢትዮጵያ ክፍሎች የምትኖሩ የአማራ ልጆች እንዲሁም መላ ኢትዮጵያውያን በወሎ ግንባር ያሰፈሰፈውን ወራሪ ኃይል በመመከት ወሎ ታሪካዊ የፍጻሜ ቦታ እንዲሆን ለማድረግ ርብርብ ያስፈልጋል። ይህ ንቅናቄ መሀል ሀገር ያለውን ኢትዮጵያዊ ኃይል ያካተተ እንዲሆን ያስፈልጋል። አሁን የሚጠበቀው ከሌላ ቦታ ወደ ወሎ መዝመት እንጂ ከወሎ መውጣት አይደለም። መላው የአማራ ህዝብ ደመኛ ጠላቱ የሆነው ትህነግ ወሎ ላይ የከፈተውን የጦር ወረራ በማክሸፍ ህልውናውን ማጽናት አለበት። መዝመት የሚችል ይዝመት፣ ገንዘብ ያለው ገንዘብ ያግዝ፣ መኪና ያለው መኪናውን ለዘመቻ ያውል። ሁሉንም አቅም አሟጦ በመጠቀም ወራሪው ኃይል ወሎ ላይ ግብአተ መሬቱ ሊፈጸም ይገባል። አሸባሪውና ወራሪው የትግራይ ኃይል የፈጸመው ወረራ የአማራ ጉዳይ ብቻ አይደለም፣ በመላ ኢትዮጵያ ላይ የተፈጸመ ነው። በዜጎቿና በክብሯ አልፎም በሉዓላዊነቷ ላይ የተቃጣ በመሆኑ ወደ ወሎ መዝመት ኢትዮጵያን የመታደግ ጉዳይ ነው ሲሉ አጥብቀው ተናግረዋል። ወራሪው ኃይል ከሁሉም አካባቢ ተጠራርቶ ሲወረን እኛም ከመላ ኢትዮጵያ ተጠራርተን ወደ ወሎ መዝመት አለብን። በተባበረ ክንድ ወራሪውን ኃይል እስካልደመሰስን ድረስ እንደ አማራም እንደ ኢትዮጵያም ሰላም ማግኘት አንችልም። የኢትዮጵያ ሀገራዊ ህልውና የሚጸናው በዚህ ደመኛ ጠላቷ መቃብር ላይ ነው በማለት ተናግረዋል። ይህ የዜና